ለፍቅር እንግዳ ለሆናችሁ ብቻ እረፍትን የምትሰጥ፣ ሰላምን የምታበዛ ሴት የምታገኙበት ሚስጥር። አሁን ይህን ሚስጥር ስታውቅ ህይወት ይቀየራል። የፍቅር ስሌት እንደምታስበው በጣም ውስብስብና ከባድ ሳይሆን በጣም ቀላልና አስደሳች እንደሆነ ይገባሃል። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ እረፍትን የምትሰጥ፣ ሰላምን የምታበዛ ሴትን የምታገኝበትን ሚስጥር እነግርሃለሁ። ከአንተ የሚጠበቀው እንደተለመደው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ስለ ፍቅር እናወራለን፣ እንመካከራለን። የኔ ውድ ቤተሰቦች ገና ቪዲዮ እንደለቀኩ ናፊ በርቺ፣ እንወድሻለን። በቃ ለእናንተ ቃል የለኝም። የእውነት ክበሩልኝ። እና ደግሞ ውዶቼ VPN አብርታችሁ ይልኝ። ከመጀመራችን በፊት ደግሞ የምር አንድ ሰው መቅረት አይቻልም። ሁላችሁም like አድርጋችሁ ጀምሩ። የመጀመሪያው ነገር ለፍቅር እንግዳ ከሆንክ ወይም ደግሞ የፍቅር ስሌት ካልገባህ እንዴት ነው ይሄ ፍቅር የሚባለው ነገር የሚሰራው? ምንድን ነው ማድረግ ያለብኝ? እንዴት ነው ጥሩ ሴት ማግኘት የምችለው የሚለው ነገር ግራ ላጋባችሁ ላወዛገባችሁ ነው የዛሬው ቪዲዮ። የመጀመሪያው ነገር ማድረግ ያለብህ እይታህን ማስተካከል ነው። የምታይበትን መነጽር ማስተካከል ማለት ነው። ነገሮችን የምናይበት መነጽር፣ ነገሮችን የምናይበት፣ የምንመለከትበት፣ የምንረዳበት መንገድ በጣም ትልቅ ትልቅ አስተዋጽኦ ያደርጋል ማንኛውም ነገር ላይ ማለት ነው። ስለዚህ አንተ የምትወዳትን ሴት ወይም ደግሞ ጥሩ ሴት ናት ብለህ የምታስባት ሴት ወይም ሰላም ትሰጠኛለች ብለህ የምታስባት ሴት ወይም በትክክል ሰላም የምትሰጠዋም ሴት ምን አይነት ናት የሚለውን በምን መልኩ ነው የምትረዳው፣ በምን መልኩ ነው የምታየው፣ ምን አይነት ሴት ናት ሰላምን የምትሰጥ የሚለውን በደንብ ማወቅ ይጠበቅብሃል። በነገራችን ላይ በዚህ ዘመን በእውቀትና በማስተዋል ካልተመራን በስተቀር የፍቅር ግንኙነታችን፣ ትዳራችን፣ በእርግጥ ማንኛውም ነገር ላይ ስኬታማ መሆን ይከብደናል። እንዲሁ ዝም ብለን የምንጓዝበት የምንመራበት ህይወት አይደለም። ስለዚህ በእውቀት በማስተዋል ልትመራ ይገባሃል። ስለዚህ የምታይበትን መነጽር ማስተካከል አለብህ። እንዴት ነው የምታይበትን መነጽር የምታስተካክለው? እንዴት ነው የምትጠርገው መነጽሩን ካልከኝ ደግሞ በእውቀት በማስተዋል ሌሎች ሰዎችን በመጠየቅ ከዚህ መንገድ ካለፉት በመማር እነዚህን ሁሉ investigation ኖች እነዚህን ሁሉ ነገሮች በማድረግ የራስህ የሆነ አቋም ሊኖረው ይገባል ማለት ነው። ጠይቀህ ተረድተህ ይህንን ቪዲዮ እየሰማህ ያለው ለዛ ነው። እነዚህን ነገሮች ሁሉ ሰብስበህ ወደ ራስህ ታመጣዋለህ። እኔ የምፈልገው ምንድን ነው፣ ምን አይነት ሴት ናት የምፈልጋት የሚለውን ነገር በደንብ አድርገህ ግልጽ አድርገህ ማስቀመጥ ይኖርብሃል ማለት ነው። የምፈልጋት ሴት ምን አይነት ናት፣ ምን አይነት ሴት በፍጹም ልቀርብ፣ በፍጹም ፍቅረኛ ላደርግ አይገባኝም የሚለውን በደንብ አድርገህ ለይተህ ልታውቅ ይገባል። አንዳንድ ጊዜ አንተ የምትፈልገውን ነገር ሳታውቅ ዝም ብለህ ፍለጋ ትወጣለህ። እንዴት ብለህ ታገኛለህ? መጀመሪያ የምፈልገውን ነገር ማወቅ አለብህ። የምትፈልገውን አንተ እንዲህ ነው መሆን ያለበት የምትለውን ነገር ለራስህ ነግረህ መጨረስ አለብህ ማለት ነው። የመጀመሪያው ነገር የምትፈልገውን ማወቅ ነው። እይታህን ማጥራት ነው። እይታን ማጥራት ላይ እዚህ ጋር አንድ የማውቀው እንደውም በቅርቡ ፌስቡክ ላይ አጋርቼው ነበረ ታሪክ ትዝ አለኝ እና ምንድነው አንድ ወጣት ነው ሆዱን በጣም ያመውና ሆስፒታል ይሄዳል። ሆስፒታል ሲሄድ ወዲያውኑ አልትራሳውንድ ምርመራ ማድረግ አለበት ተብሎ አልትራሳውንድ ምርመራ ያደርጋል እና የአልትራሳውንድ ውጤቱ በሆዱ ውስጥ በረሮ እንዳለ የሚያሳይ ይሆናል ማለት ነው። በጣም ይደነግጣል ወጣቱ። እንዴት በረሮ ይኖራል ሆዴ ውስጥ ምናምን ብሎ በቃ በጣም ይጨናነቃል። ሐኪሙ ወደ ሌላ ሕክምና refer ይጽፍለትና የተሻለ ሕክምና እንዲያገኝ ማለት ነው። Refer ተጽፎለት ይሄዳል። እንደገባም ውጤቱን ያያሉ የአልትራሳውንዱ ምናምን በቃ ድጋሚ አልትራሳውንድ መነሳት አለብህ ብለው አልትራሳውንድ እንዲነሳ ያደርጉታል ማለት ነው። በጣም በሚያስገርም ሁኔታ ግን አልትራሳውንድ ሲነሳ በድጋሚ በረሮ የተባለው ነገር አልተገኘበትም። በጣም ፍጹም ጤነኛ ሌላ ቀለል ያለ ችግር ሆኖ ነው የተገኘው በሽታው። እና ምንድነው የተፈጠረው? የበፊቱ አልትራሳውንድ የተነሳበት ማሽን ውስጥ ነው በረሮ ያለው እንጂ እሱ ሆድ ውስጥ አይደለም በረሮ ያለው። ተረድታችኛል? ስለዚህ ማሽን ውስጥ በተገኘው በረሮ ምክንያት የሚሰጠውን image እይታውን አበላሽቶባቸው ሌላ complicated የሆነ case ውስጥ ከቷቸው ነበር ማለት ነው። ስለዚህ የምናይበት መነጽር በጣም ወሳኝ ነው። ማጥራት አለብን። መነጽራችንን ጽድት ማድረግ አለብን። ጽድት ካላረግን የምናየው ውጤት result ኡ ጥሩ አይሆንም። ለምሳሌ ይህን ቪዲዮ ስቀርጽላችሁ ፊት ለፊት ያለውን ካሜራ ጠርጌ አስተካክዬ ካልሆነ blurred የሆነ image ነው የሚደርሳችሁ አይደለም። ስለዚህ ነገሮችን የምናይበት መንገድ ላይ አስተሳሰባችን፣ አመለካከታችን፣ መነጽራችን ማለት ያ ነው። አመለካከታችን፣ የምንሰጠው ቦታ፣ የምንሰጠው ሚዛን በደንብ አድርገን ማጥራት አለብን። ስለዚህ እዚህ ላይ በደንብ ስራ። ምንድነው የምትፈልገው፣ እንዴት ነው የምትፈልገው ምናምን የሚለው ነገር ላይ ውስጥ ያለው አመለካከት። ምክንያቱም አንተ ጥሩ ናት፣ ቆንጆ ናት፣ እንደዚህ ታዛልቀኛለች ብለህ የምታስባት ሴት እንደምታስበው ላትሆን ትችላለች። ለምን? እይታ ስለሆነ ማለት ነው። ውስጥ የሰጠሃት ነገር ሊሆን ይችላል። በትክክልም ናት አይደለችም የሚለውን በመመዘኛዎች ነው የምታውቀው። እና እይታህን በደንብ አድርገህ አስተካክል። የመጀመሪያው ነገር ነው። ሁለተኛ positive energy ይኑርህ፣ ወይም ደግሞ ጥሩ የሆነ አመለካከት፣ ቀና የሆነ አመለካከት፣ ቀና ቀና ነገሮችን የሚያስብ የሚመኝ ሰው ሁን። በነገራችን ላይ ሴት ልጅ የሰጣሃትን ነገር አብዝታ የምትሰጥ ናት። ሰላም ከሰጣት ሰላምን አብዝታ ትሰጥሃለች። ፍቅር ከሰጣት ፍቅርን አብዝታ ትሰጥሃለች። ጥሩ ያልሆነ ነገር ከሰጣት ደግሞ ታባዛና መልሳ ራሱኑ ትሰጥሃለች። እና ለሴት ልጅ የምትሰጠው ነገር ላይ በደንብ መጠንቀቅ አለብህ። በዛው ልክ ደግሞ ቀና የሆነ አስተሳሰብ ካለ፣ ጥሩ ነገር ካለ፣ ሰላም ካለ ራስህ፣ ደስታ ካለ ራስህ እነዚህን ሁሉ ነገሮች አብዝታ ትሰጥሃለች። ሰላምህን ታበዛልሃለች። በነገራችን ላይ እስካሁን የፍቅር ግንኙነት ውስጥ ካልገባችሁ፣ ፍቅር ለመጀመር አዲስ ከሆናችሁ ወይም ሞክራችሁ ደግሞ ካልተሳካላችሁ አሁን ያላችሁበት ጊዜ በጣም ጥሩ best የሚባል ጊዜ እንደሆነ ልነግራችሁ እፈልጋለሁ። ለምን ካላችሁ ይህን ቪዲዮ እያያችሁ ስላላችሁ የምትስተካከሉበት እድል አለ። ምንድነው የምትስተካከሉት? አንደኛ እይታችሁን ታስተካክላላችሁ። ሁለተኛ ነገር ደግሞ ይሄ ሰላምን፣ ፍቅርን፣ ብዙ ነገሮችን ከሰው መጠበቅን ታቆማላችሁ። ለምንድነው ከሰው የማትጠብቁት? መጀመሪያ ራሳችሁ መያዝ ያለባችሁ ነገር ስላለ ነው። ሁሉ ጊዜ ሰዎች ደስታ የሚሰጡን፣ ሁሉ ጊዜ ፍቅር የሚሰጡን፣ ሁሉ ጊዜ ሰላም የሚሰጡን አይደለም። እኛ ራሳችን ማድረግ ያለብን መጣር ያለብን ነገር አለ። አንተ በራስህ በመጀመሪያ ውስጣዊ ሰላም አለህ ወይ? ሰላም ነህ ወይ? ደስተኛ ነህ ወይ? ምክንያቱም ደስታ ከሌላ ሰው የሚመጣ ነገር አይደለም። ራሳችን ደስተኛ ካልሆንን ሌላ ሰው ምን የተትረፈረፈ ደስታ ቢኖረውና ቢሰጠን አይሆንም። ራሳችን መያዝ ያለብን አለ፣ የራሳችን ማንም የማይሞላልን ከፈጣሪ የምናገኘው ማለት ነው። ስለዚህ ያንን አለ ወይ መስራት ያለብን የቤት ስራን እንድትሰራ ስለሚያደርግ ነው ይሄ ጥሩ ጊዜ ነው የምለው። ራሳችሁን ቆም ብላችሁ ተመልክታችሁ አዲስ የሆናችሁም እንደ አዲስ መገንባት ያለባችሁን character እንድትገነቡ፣ ከዚህ በፊት ሞክራችሁም ያልተሳካላችሁም ከስህተታችሁ ተምራችሁ ያያችሁትን ነገር ደግሞ ላለመድገም የምትስተካከሉበት ጥሩ ጊዜ ነው ብዬ አስባለሁ። ስለዚህ ሰላምን፣ ፍቅርን የምትጠብቅ ብቻ አትሁን። ያን የሰጠሃትን የያዝከውን አይታ ደግሞ የምታበዛልህ ሴት ደግሞ ታገኛለህ ማለት ነው። ስለዚህ ቀና አመለካከት ይኑርህ፣ positive thinker ሁን፣ ጥሩ ጥሩ ነገሮች የምታስብ። ሀሳባችን ነው ታውቃላችሁ አይደለ? ብዙ ነገራችንን control የሚያደርገው። ሁሌ negative ነገር የምናስብ፣ ሁሌ የምናማረር ከሆነ ያ ወደ ተግባር ወደ action ደግሞ ይሄድና ሳናስበው ማለት ነው የሚመጡት ነገሮች ሁሉ ወደኛ የሚያስመርሩ ይሆናሉ ማለት ነው። So አንተ ሰላምን የምታስብ፣ በውስጥ ደስታን የምታስብ፣ ያንንም የምታደርግ ከሆነ ወደ አንተም የሚመጣው ሰላም ወደ አንተም የሚመጣው ደስታ ይሆናል ማለት ነው። ሶስተኛ ትክክለኛው ቦታ ላይ ሆነህ ጠብቃት። አንዳንዴ የምንፈልገው ነገር ሌላ፣ እኛ የምንገኝበት ቦታ ወይም የምንፈልገው ቦታ ሌላ። ስለዚህ ልናገኘው አንችልም። የምንፈልገውን ነገር የምንፈልገው ቦታ ላይ ሆነን ነው መጠበቅ ያለብን። እርግጥ ነው የፍቅር ግንኙነት ላይ፣ ትዳር ላይ ባለትዳሮችም ሲናገሩ እንደምንሰማው ሰው የሚገናኝበት ቦታ በጣም ብዙ ነው። እዚህ ቦታ ብለን የማናስበው የማንገምተው ቦታ ላይ ሰው ተገናኝቶ ተዋውቆ ተግባብቶ ትዳር መስርቶ በደስታ እየኖረ ይገኛል። ቦታ እዚህ እዚህ ቦታ ማለት አይደለም፣ ግን ከምንፈልገው ነገር አንጻር የምንገኝበት ቦታ በጣም ወሳኝ ነው። አንተ በጣም የቤተክርስቲያን ልጅ የሆነች ጨዋ ስርዓት ያላት ሴት፣ በቃ ፈጣሪን የምትፈራ ሴት ምናምን እፈልጋለሁ እያልክ ክለብ ሄደህ ልታገኛት አትችልም። ክለብ ውስጥ ፈጣሪን የምትፈራ ሴት የለችም። እንደዚህ እንደዚህ እያልኩ ልተነትን ፈልጌ አይደለም፣ ግን ከምትፈልገው ነገር ጋር መስፈርቱ ጋር match የሚያደርግ ቦታ መገኘትህን ራስህን መጠየቅ ይኖርብሃል። ምንድን ነው የምትፈልገው? የት ነው እየፈለግከው ያለኸው? ስለዚህ ሰዎች ውሏቸው፣ የሚያደርጓቸው ነገሮች በሙሉ እነሱን ይናገራሉ አይደለም? ማንነታቸውን ይናገራሉ። በአንድ ቀን በአጋጣሚ ሰው የሆነ ቦታ መገኘቱ እንዳለ ሆኖ ግን ደጋግመው የሚያደርጓቸው ነገሮች ስለእነሱ የሚናገረን ነገር አለ አይደለ? Character ኣቸው ነው፣ ይላበሱታል። ስለዚህ በተቻለ መጠን የምትፈልገው ነገር ምንድን ነው? የት ነው ያለው? የት ነው ልታገኘው የምትችለው የሚለውን በደንብ አድርገህ ማየት መገንዘብ ይኖርብሃል። እንዳልኳችሁ ቅድም ጥሩ ያልሆነ ቦታ ላይ ብለን የምናስባቸው ቦታ ላይ በጣም ጥሩ ልብ ያላቸው በጣም ቀና የሆኑ ሰዎች ይኖራሉ። እንዳልኳችሁ ደግሞ ጥሩ ቦታ ላይ መንፈሳዊ ቦታ ላይ የምናገኛቸው ሰዎች በጣም የሚያስደነግጡንና በቃ እንድንፈራ እንድንጠራጠር የሚያደርጉን ሰዎች ሊሆኑ ይችላሉ። ዞሮ ዞሮ ሰውን በማንነቱ በ personality በሚያሳያችሁ ነገር በተግባር በሚሆነው ነገር ነው እንጂ በተገኘው ቦታ መገመት አለብን ብዬ አላስብም። ግን መምረጥ ደግሞ ግድ ነው። ቦታው የሚነግረን ነገር ስላለ፣ ከቦታው የምንወስደው ነገር በቃ የተለመደ common ነገር ስላለ፣ ከብዙ ጥሩ ነገር መሀል መጥፎ ነገር እንደሚኖረው ሁሉ ከብዙ መጥፎ ነገር መሀል ደግሞ ጥሩ ነገር አለና chance ነው። ስለዚህ አንተ እንደዛ የተጣበበ chance ውስጥ ራስን ከማስቀመጥ፣ እንደዚህ አይነት situation ውስጥ ራስን ከማስገባት ይሄ አውቀህ ሆነ ብለህ የምታደርገው ነገር ስለሆነ በተቻለ መጠን የምትፈልጋት ቦታ ላይ ተጠንቀቅ። የምትገኝበት ቦታ ላይ serious ሁን። ይሄ ወሳኝ ነገር ነው። ከዚሁ ጋር ተያይዞ ደግሞ ከምትፈልጋት ቦታ ጋር ማለት ነው በተቻለ መጠን ደግሞ አንተ ራስህ የሆነ ተግባቢ ሰው ለመሆን ሞክር። በተቻለ መጠን ደግሞ ፈታ ያለ ሰው ለመሆን ሞክር። በቃ ባለ ነገር የምታመሰግን፣ ለተሻለ ለመስራት የምትጥር፣ የምትሞክር፣ ዛሬን የምትኖር፣ ዛሬን enjoy የምታደርግ፣ በሰው ህይወት ውስጥ ሀዘንም ፈተናም ይኖራል አይደለ? ሳቅ ጨዋታም ደስታም አለ። ሁል ጊዜ ግን አይደለም። ግን በተቻለ አቅም እያንዳንዷን moment እያንዳንዷን ጊዜ enjoy ማድረግን የመሰለ ነገር የለም። በቃ ዛሬ ያለው ቀን አዲስ ቀን ተሰጥቶናል፣ እየሰራን ነው። በቃ አለ አይደለ? ብቻ አንተ ጋር ያሉትን blessing ኦች፣ አንተ ጋር ያሉ ነገሮች ቆጥረህ የምትደሰት፣ የምታመሰግን፣ ፈታ ያልክ፣ energy የሚጋባ ሰው ሁን። ከሰዎች ጋር የምትግባባ ሰው ሁን። ዝም ብለህ ብቻህን ሆነህ በራስ ዓለም ሆነህ ሰው አንኳኩቶ ቤት እንዲመጣ መጠበቅ የለብህም። ፈጣሪ ይልክልኛል ብለህ እንደዛ የምትል ሰው መሆን የለብህም። ፈጣሪም ያንተን ጥረት፣ ያንተን ሙከራ፣ ያንተን ፍላጎት ምን ድረስ እንደፈለግከው ማወቅ ይፈልጋል። ያን ደግሞ የምታደርገው በተግባር ነው። ሳቅ፣ ጨዋታ፣ መግባባት ከሰዎች ጋር intentionally የምታደርገው ነገር አይደለም። በቃ የሆነች ሴትን ለማግኘት ብለህ ሳቅ ጨዋታ ወይም ደግሞ ተግባቢ ሁን ማለት አይደለም። ግን በቃ ይጠቅምሃል። በ life ህ እንደዚህ አይነት personality ን build ማድረግህ በጣም ይጠቅምሃል። ከሰዎች ጋር እንድትግባባ፣ ሰዎችን እንድታውቅ፣ ብዙ ሰዎች ጋር connection እንዲኖር፣ communication እንዲኖር፣ ራስን እንድታይ፣ ራስን እንድታርም ብቻ በብዙ መንገድ ይጠቅምሃል። እና እንደዚህ አይነት personality build ማድረግ ሌላኛው ነው። Circle ህን ያሰፋልሃል። ሰዎች እንድታውቅ፣ ከነዛ ሰዎች ደግሞ አይ እንደዚህ አይነት ሰው ጋር አይሆንም፣ ከእንደዚህ አይነት ሰው ጋር ጥሩ ነው፣ እንደዚህ አይነት character ያለው ሰው ባገኝ እንድትል ያደርግሃል ማለት ነው። እንግዲህ እነዚህን ሶስት ነገሮች ካደረግክ በኋላ አራተኛው ነገር ምንድን ነው? ጸልይ ነው። በእምነት ሆነህ ጸልይ። ጸሎታችን በነገራችን ላይ የሚሰማው አምነን ስንጸልይ ነው አይደለ? የሆነ ነገር እንዲደረግልን እንደሚደረግልንም ጭምር አምነን ስንጸልይ ይሰማናል። ምክንያቱም በልባችን ያለው እምነት ትልቅ power ስላለው፣ በልባችን ያለው ይሆንልኛል፣ ይደረግልኛል፣ ይሳካልኛል፣ ፈጣሪማ ይሰጠኛል ብለን የምንጠይቀው ነገር የኛ እርግጠኛነት የኛ እምነት መልስ ስለሆነ ማለት ነው ራሱ። ስለዚህ በሃይማኖት በምታምነው ማለት ነው፣ ብዙ ሃይማኖት ተከታዮች እንዳለን ስለማውቅ ናፊዳር ቲዩብ ቤተሰቦች ማለት ነው፣ በእምነትህ ጸንተህ መጸለይ፣ የምትጸልየው በማመን ይሁን፣ ይሄ ነገር ይገባኛል፣ ይሄ ነገር ያስፈልገኛል ብለህ ይሁን እንጂ እኔማ ይሄ አይሆንልኝም፣ ይሄ አይሳካልኝም፣ ዝም ብዬ እስኪ ልሞክር ምናምን አይደለም። በእምነት ሆነህ ጸልይ እነዚህ ነገሮች ካደረግክ በኋላ። ምክንያቱም ፈጣሪ የሆነ ነገር ሲሰጠን እንዲሁ አይሰጠንም። ከኛ ማድረግ ያለብን፣ ከኛ መሞከር ያለብን፣ ከኛ መጣር ያለብን ነገር አለ። አንድ step እንድንሄድለት ይፈልጋል። በቃ እኛ ትንሽ ነገር ስናደርግለት እሱ ትልቁን ያሳየናል። እንደው ያችን ትንሽ ነገር ፈልገህ አግኛትና አድርገው። ስለዚህ ስትጸልይ እንደሚሆንልህ አምነህ፣ እንደሚሳካልህ፣ እንደሚሰጥህ አውቀህ በእምነት ሆነህ ጸልይ፣ ይሆናል፣ ይሳካል። እንግዲህ ይህችን ሴት ማግኘት መታደል ነው። ግን ምንም ነገር ደግሞ ጸሎት ካልተጨመረበት፣ የፈጣሪ ፍቃድ ካልተጨመረበት ምንም ነውና ደስታም እውነተኛ ደስታም እውነተኛም ሰላም ያለው ከፈጣሪ ነውና በጸሎት ደግሞ እነዚህ ነገሮች መጨረስ ማጠቃለል መልስን እንድታገኝ ያደርግሃል ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? Wow ናፊ በጣም እናመሰግናለን። የዛሬው ለእኔ ነው እንደምትሉ አልጠራጠርም። እስኪ comment ላይ ሀሳባችሁን ጻፉ። እና ደግሞ ቪዲዮን ወዳችሁት እዚህ ድረስ ተከታትላችሁ like ሳታደርጉ እንዳትወጡ፣ ሁላችሁም ቪዲዮን like አድርጉት። እና ደግሞ በቀጣይም በሌላ ቆንጆ በሆነ ሀሳብ እንገናኛለን። እስከዚያው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ሁላችሁንም በጣም አድርጌ ወዳችኋለሁ። ቻው።